ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? ወደ ዛሬ ወዳዘጋጀሁላችሁ ጥንቅር እንገባለን። ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በአሜሪካ የሚገኙ ሕጋዊ ሰነድ የሌላቸውን በሚሊዮኖች የሚቆጠሩ ስደተኞችን እንደሚያባረሩ የገቡትን ቃል የሚያስፈጽሙላቸውን ቶም ሆመን የተባሉ ባለስልጣን ሾመዋል። የአሜሪካ ድንበር ቁጥጥር ዋና ባለስልጣን Border Czar ሆነው የተሾሙት በአንድ ወቅት የሀገሪቱ የኢሚግሬሽንና የጉምሩክ ጉዳይ ዋና መስሪያ ቤት ተጠባባቂ ዳይሬክተራቸው ነበሩ። ትራምፕ ለድንበሮቻቸው ጥበቃና ቁጥጥር ከሳቸው የተሻለ ሰው አይገኝምም ብለዋል። ከዚህ በተጨማሪ በስደተኞች ጉዳይ አክራሪ አቋም ያላቸውን ስቲቨን ሚለር የተባሉ ግለሰብን የጽህፈት ቤታቸው የፖሊሲ ጉዳዮች ምክትል ኃላፊ አድርገው እንደሚሾሟቸው ቪኦኤ ዘግቧል። ትራምፕ ስራ ሲጀምሩ የመጀመሪያ ተግባራቸው ሀገሪቱ ውስጥ ይገኛሉ ያሏቸውን እጅግ በጣም በርካታ ሰነድ የሌላቸው ስደተኞችን ከሀገር ማባረር እንደሆነ ተነግሯል። በመቀጠልም ካናዳ በስደተኞች ጉዳይ ከፍተኛ ተጠንቀቅ ላይ እንደሆነች ተሰምቷል። ካናዳ ዶናልድ ትራምፕ ልክ ስራ ሲጀምር በሚሊዮን የሚቆጠሩ ሰነድ የሌላቸውን ስደተኞችን ከሀገር ለማባረር ከያዙት እቅድ ጋር በተያያዘ ሊከሰት የሚችል ማንኛውም ነገር የራሷን ዝግጅት ማድረግ መጀመሯ ተሰምቷል። በዶናልድ ትራምፕ እቅድ ምክንያት ወደ ሀገሪቱ ለመግባት የሚሞክሩ የስደተኞች ቁጥር ሊበዛ ይችላል በሚል ስጋት የራሷን ዝግጅት እያደረገች ነው። የትራምፕ ትግበራ በካናዳ ድንበር የጥገኝነት ጥያቄዎች ቁጥር ያበዛዋል በሚል ስጋት ተደቅኗል። ካናዳ ሂደቶችን በንቃት በመከታተል ላይ ትገኛለች የተባለ ሲሆን ሊከሰት የሚችለውን ማንኛውም አይነት ሁኔታ ለመቆጣጠር ዝግጅት እያደረገች ነው። የትራምፕ ጥብቅ የኢሚግሬሽን ፖሊሲ ሚሊዮኖችን ማባረርና የዜግነት ሕግን መቀየር ያጠቃልላል። ይህም ብዙ ሰዎች በህገ ወጥ መንገድ ወደ ካናዳ ለመሻገር እንዲሞክሩ ሊያደርግ ይችላል ተብሏል። የካናዳ ባለስልጣናት በድንበር ላይ ሊከሰት የሚችለውን ችግር ለመፍታት ከወዲሁ ዝግጅት እያደረጉ ነው። ብዙዎች የትራምፕ እርምጃ ወደ ካናዳ ትልቅ የስደተኞች ማዕበል ይዞ ይመጣ ይሆን ብለው እያሰቡ ይገኛሉ።